ተጠርጣሪ ማለት እከኩ በዓይናችን ናቸው ማለት ነው። እንግዲህ እከክ በሽታ ምናምን።
ስለዚህ የጤና መድን አንዱ ጠቀሜታው ምርትና ምርታማነት ይጨምራል። ጤንነቱ የተረጋገጠ የህብረተሰብ ክፍል እንዲፈጠር ያደርጋል። የገንዘብ እንትንንም ይቀንሳል። አላግባብ የሚመጣ ገንዘብም ይቀንሳል። ለምሳሌ
አንዱ የጤና መድን ዋናው ዓላማ የመደጋገፍ፣ የመተባበር ስርዓት እንዲጎለብት ያደርጋል። ይህን ስንል ምንድን ነው? አንድ ቤተሰብ የከፈለው ገንዘብ ሌሎቹ ቶሎ ለሚታከሙት ወይም ቶሎ ችግር ለሚደርስባቸው ወይም በጣም ሰፊ የሆነ የሕክምና ዋጋ የሚጠይቁ ሰዎች ላይ እንዲያገለግል ያደርጋል። ስለዚህ
ጤና መድን አባል ሳልሆን ቤተሰቦች፣ ልጆች ምናምን ከግል ነበር ማስረዳቸው እና አንድ ህፃን ይዤ ሄጄ ለአንድ እዚህ ክፍያ ከ300 በላይ ነበር የምከፍል። አሁን ግን
ጀመር ማለት ነው። እኔ ሁልጊዜ እታመማለሁ። አሁን በ3 ወር እንኳ ታምሜ ማለት ነው እዚያ እየተረዳሁ እያለ ዳርሻ ቤት አበበ ተነስ ሄድኩ። አልሻለ ቤት ማለት ነው። አበበ ሄጄ 300 ብር ነው ወጣ። ምን ነው አልሻለ ሲል ነው። አሁን እንደገና ተመልሼ ሄድኩኝ። እንደገና ደግሞ ያን መድኃኒት አሳየሁና ከጤና ጣቢያ ያን መድኃኒት ያዝልኝ ተሻለ በጎ ነው በቃ ምን ነው ገንዘብ እንደተባሉት ማለት ነው። ሌላው ደግሞ እንደገና ደግሞ አሁን በሰሞን ደግሞ ገባሁ ደግሞ ሁለት ጊዜ ገባሁ። አሁን በሰሞን ደግሞ ትንሽ ረዱ ደግሞ ያን ታል ወጪ መዋጣው እንደገና ደግሞ ከዚያ ወደ 700-800 ብር መዋጣው በቀላሉ ተረድቼበታለሁ። ሰሞን
ጤና መድን አባል ከሆኑ በኋላ በ240 ቤተሰቤን እኔንም ጤናዬን እየጠበቅኩ አሁን ባለፈው እዚህ ዋናው ሆስፒታል ህፃን ይዤ ለ3 ቀን ተኝቶ ቢያንስ በገንዘብ ቢኖሩ ከ2000 በላይ ይከፍል ነበር። ግን ነፃ ተረድቼ በጤና መድን በጣም ከፍተኛ የሆነ ወጪ ቀንሼ እና በጣም ተጠቅሜበታለሁ። ጤና መድን በጣም ይጠቅማል። ስለዚህ ወደፊትም ሌሎችንም አሁን ዘንድሮ አስከፋይ የጤና መድን በቃ የኔውን እንደዚህ እንደዚህ ነው እያሉ እያስረዳሁ ስንቶች እንዲከፍሉ አድርጌያለሁ።
ቤተሰቤ ወደ አምስት ቤተሰብ አለ። ያ ሁላ ቤት ታመም 3000 ብር እንኳን ይበቃል። ልጄ ታማብኝ አንድ ጊዜ ባህር ዳር እንትን የለውም ነበረ፣ refer የለውም። አሁን አንገቷ መቀርሳ እዚህ ላይ refer ጤና አስመረመርሁና ሆስፒታል መራኝ። ከሆስፒታል ወዲህ በጤና መድን ነው። ከሆስፒታል ባህር ዳር መራኝ። ከባህር ዳር 1000 ብር ከፈሉ። እንትና ይሄ ጋንዲ ማለት ነው። ተመረመሩት። እዚያው ተገኘላት መድኃኒት ያችን 1000 ብር ከፍዬ ልጄ ዛሬ ሰው ሆናለች ደህና ማለት ነው። እና ጤና መድን የማይጠቅምበት ጉዳይ የለም። ጠቃሚ ነው። ከእናት አባት ገንዘብ የማያጋድድም እንኳን ይሄን እንትን ለማለት እንግዲህ በአንድ ዓመት 3 ዓመት ከፍሎ አንተ አለ ወጪ ማውጣት ማለት መንግስት ይሄን አዙረን እኛ አናየውም፣ አዙረን አናየውም፣ አዙረንም አንረዳውም። ይሄን ለመክፈል ማለት ነው። እና በጣም እናት አባት ጠቃሚ ነው። ጠቃሚ።
እስካሁን ድረስ በርካታውን የህብረተሰብ ክፍል አባል አድርገን ተጠቃሚ እያደረግን ያለ ነው። ግን በ2010 ዓመተ ምህረት ከያዝነው እቅድ ውስጥ 4088 የህብረተሰብ ክፍሎችን አባል አድርገናል።
በቀጣይ በተሟላ መንገድ ሁሉም የህብረተሰብ ክፍል የጤና መድን አባል እንዲሆን አቅደን እየሰራን ነው ያለው።
Refer መጣፍ አለበት። Refer ላይ አራት ጊዜ አምስት ጊዜ ከሄደ ያ ሰውዬ ወደ ከፍተኛ ደግሞ መላክ አለበት። ዝም ብሎ ዝም መታቀብ የለበትም እና ይሄ መስተካከል አለበት።
መስተካከል አለበት የምለው እኔ አሁን በጣም በሽተኛው ታሞ ሄዶ እያለ ተሎ የመርዳት፣ ወረፋ ጠብቅ ማለት ቁጥር ይዞ አሁን እንደ በሽታው እንደ ህማሙ ታይቶ ተሎ ባስ ያለው ቢቀደም ሌላውም በእንትን ተረጂ ሆኖ ተሎ ገብቶት እንዲከፍል ጤና መድን እንትን ይላል። ግን አሁን ምክንያት የሚያደርጉት ገና በጣም ታምሜ እያለ ወረፋ ጠብቄ እንደዚህ ቁጥር ይዤ ምናምን የሚለው ነገር ነው እና የባለሙያ ማጠር ይመስለኛል እንደኔ ማየው አሁን የተረዳሁት።
ማመናጨቅ አለ፣ መሰላቸት አለ፣ ስድብ አለ፣ እንዲህ የሚሉ ነገሮች አሉ። እነሱን ለመቅረፍ ስልጠናዎች እየተሰጡበት ያለ፣ የእርስ በርስ ውይይት እየተደረገበት ያለ ሁኔታ ነው። ከዚህ ጋር ተያይዞ ጥሩ ስራዎችን እየሰራን ያለንበት ሁኔታ አለ። እንግዲህ አገልግሎቱ ሲሰጥ አገልግሎት ሰጪ ተቋም ስለሆነ እንዲሁ በሙሉ የጸዳ ነው፣ ከችግር ነፃ ነው ተብሎ አይወሰድም። አንደኛው የመጀመሪያው ከህብረተሰቡ ይዞት የሚመጣው አመለካከት አንድ ችግር አለ። ጤና መድን ስለሆነ የተለየ ሕክምና የመሻት የመፈለግ ጉዳይ አለ። ያ ደግሞ እንደ ጤና ስርዓት ሁሉም ሰው ይመጣል። በመጣበት አግባብ በደረሰበት ሰዓት የሚሰጥ የቀጠሮ ካርድ አለ። እሱ መሰረት ተደርጎ አገልግሎት እንዲያገኝ የሚደረግ ጥረት አለ። ያኔ ለምን ዘገየሁ፣ የኔ ልጅ ታሟል፣ እኔ እንዲህ ብያለሁ፣ እንዲህ የሚሉ ነገሮች አሉ። እሱን እንደ ተቋም አሰራሩን ግልጽ የማድረግ የማሳየት ስራ እየሰራንበት ያለ ሁኔታ አለ። ሁለተኛው ከግብዓት ጋር ተያይዞ በተለያየ ምክንያት የግብዓት እጥረቶች ይከሰታሉ። እዛ ላይም ሰው ትንሽ ቅሬታ የሚያነሳው ነገር አለ። ልክ ነው። ግብዓት ለማሟላት ጥረት ይደረጋል። ግን ሁሉም ግብዓቶች ግዢ ላይ፣ መድኃኒት አቅርቦት ላይ እንዲህ የማይገኙ ነገሮች ስላሉ እሱን ግዢ ሲባል እዛ አካባቢ ሰዎቹ ተገልጋዮች የሚያነሷቸው complain ኦች አሉ።
በተያያዘ ከዚህ በፊት አንጻራዊ ችግሮች ነበሩ። መድኃኒት በወቅቱ አለማቅረብ፣ referral system ኡን አለማጠናከር፣ የፈጣን የሆነ አገልግሎት አለመስጠት፣ በተለይ ከባለሙያው ጀምሮ የግንዛቤ ፈጠራ ስራችን ውስንነት የነበረበት ነበር። አሁን ግን በየደረጃው ስልጠና በመስጠት የሃይማኖት መሪዎች፣ የህዝብ አደረጃጀቶች፣ ሁሉም አካላት ስልጠና እንዲወስዱ አድርገናል። በጤና ተቋማችንም ቅን አገልጋይና በሽተኛን የሚያከብር፣ ደንበኞችን የሚያከብር ባለሙያ ለመፍጠር ስልጠና በመስጠት አገልግሎት አሰጣጡን በተለይ በጤና ጣቢያችን የተሻለ እንዲሆን ለማድረግ ጥረት አድርገናል። ከመድኃኒት አቅርቦት ጋር ተያይዞ ይነሳ የነበረው ችግር ትክክል መሆኑን በማመን ከ1 ሚሊዮን በላይ የከተማ አስተዳደሩ ከ1 ሚሊዮን ብር በላይ በመመደብ auditable ፋርማሲ ግንባታ ተካሂዶ መድኃኒቶችም ከመድኃኒት አቅራቢ ኤጀንሲም ከግል ጤና ተቋማትም መድኃኒቶች እየተገዙ በተገቢው ቦታ እየተቀመጡ አገልግሎት እየተሰጠ ያለበት ሁኔታ ነው አሁን ያለው። አንጻራዊ መሻሻል አለ። Referral system ኡም ከደብረ ማርቆስ ሪፈራል ሆስፒታል ጋር ውል በመያዝ ከፍኖተ ሰላም ሆስፒታል ቀጥሎ በደብረ ማርቆስ ሆስፒታል ላይ አገልግሎት እየተሰጠ ነው። በህዝቡ ጥያቄ አሁንም በተጨማሪ በፈለገ ሕይወት ሪፈራል ሆስፒታል ውል የመያዝ ይያዝልን የሚሉ የህዝብ ፍላጎት ስላለ በቀጣይ ከቦርድ ከጤና መድን ቦርድ አመራሮች ጋር ተወያይተን የጋራ ውሳኔ አስቀምጠን በፈለገ ሕይወት ሆስፒታል ውል የምንይዝበት ሁኔታ ነው ያለው።
አውቆበታል፣ ተግባሩንም ገብቶታል። ሁሉን እያወቀው ነው ያለ። ዛሬ ገንዘቡን ቤት አውሎታል። ሴት ጉንፋንም ቢያመው ጤና ጣቢያ ነው፣ ቁርጠት ቢያመው ጤና ጣቢያ ነው። አለ ምክንያት ያቺ አንድ ዓመት በዋጣት ወጪ ማለት ነው። እና ጥሩ ስራ ነው የሚሰራው።